እኔ መረጃው ደርሶኛል። አራት ሚስት አለው፣ እሷ ቀምጣ የተቀመጠችው አራት ሚስት አለው። እሷ መጣ እንዴት አራት አግብተህ ፈታ አምስት? እንግዲህ ጉድሽን ትችዋለሽ። አራት ሚስት አለው ባልሽ፣ አራት ሚስት አለው ከእሷ ውጭ እዛው ዱባይ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እንግዲህ የወንዶች ጦርነት እንደቀጠለ ነው። አረ በለው እኔ ላይ ራሱ ወረዱብኝ እኮ። እኔ ያልኩት እኮ የአረብ ሀገርን ሴት አታግቡ እኮ አይደለም ያልኩት፣ ወይ ደግሞ የአረብ ሀገር ሴት ኧረ ተው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ሀቢባ ላይም ተወረደ ነው የምላችሁ። ሀቢባ ያገባችው እንዳውም ቅምጥ ናት፣ አራት ሚስት አለው እየተባለ ነው። ያን ሁላ መደርደር ሳይሆን እኛ ያልነው ሌላ፣ እናንተ እንዴት እንደሆነ ዛሬ ላስረዳችሁ ነው። እንዳውም የሚጠቅማችሁን ነገር እነግራችኋለሁ። ይሄ ቪዲዮ እስከ መጨረሻ ተከታተሉ። ማታ እንግዲህ በሰራ ነው ስራ የሌለው ወንድ አታግቡ ባል ነው የተባልነውን እስቲ ይህን ቪዲዮ ጨርሱና መጨረሻ ላይ እንገናኝ ማለት ነው።
ሰው ቤት ገብተሽ የሰው ሚስጥር ታዳምጫለሽ። እንዴት ሁለት ሰው ታስረግዛለህ? አንቺስ እያረገሽ አይደለም እንዴ? እኔ ልንገርሽ፣ በተለይ ይሄ ዱባይ ካደች ማነት አቡነ ምናምን የምትሏ ሴትዮ የእሷ ባል አራት ሚስት አለው። እኔ መረጃው ደርሶኛል። አራት ሚስት አለው። እሷ ቀምጣ የተቀመጠችው አራት ሚስት አለው። እሷ መጣ እንዴት አራት አግብተህ ፈታ አምስት? እንግዲህ ጉድሽን ትችዋለሽ። አራት ሚስት አለው ባልሽ፣ አራት ሚስት አለው ከእሷ ውጭ እዛው ዱባይ አለቀ። ይሄ እውነትና fact ነው። ስለ የሰው አትጎርጉር፣ የሰው ገመና፣ የሰው ትዳር። ትዳር እኮ በመከራ ነው የሚያዙ። ስንት እህቶቻችን እንዲያው ቀርተው የለም እንዴ? ስንት እህቶቻችን ትዳር ሳይኖራቸው እንደው ቀርተዋል። እንዲያው
ብሩንም ሰጠውት ወሰደው። ብሩንም ወሰደ። ለስራ ፈልገዋለሁ ብሎ ብድር ብሎ ወሰደ።
ልትገዢ ያመጣሽበትን ብርም ሰጠሽው።
አዎ። ከዛም በኋላ አንድ 6 ወር 7 ወር አሪፍ ነበር። ከዛ እኔ ሁለተኛ ልጅ አረገዝኩኝ ማለት ነው።
እኮ የእኔ ጥያቄ ነበር። ወደ ሱዳን አልተመለስሽም። በቃ ቀረሽ፣ በዚሁ ቀረሽ። ለዕቃ ግዢ መጥተሽ በዚሁ ቀረሽ አይደል?
አዎ። ከዛ በኋላ ሁለተኛ ልጄን አረገዝኩ ማለት ነው። ከዛ የ almost 5 ወር እርጉዝ እያለሁ ከሌሊቱ 3 ሰዓት፣ በዱባይ 3 ሰዓት ማለት ነው። በሌሊቱ 9 ሰዓት ስልክ ይደወላል ማለት ነው። እና ደግሞ ደግሞ ሲደወል ስለነበረ እስቲ ማን ነው ብዬ የእሱን ስልክ አነሳሁት። እማላቃ ሴትዮ ዘረማን ዘሬ ሳይቀር ሙልጭ አድርጋ ሰደበችኝ።
አበሻ በአማርኛ ወይስ በአረብኛ?
አረብኛ፣ በአረብኛ።
Okay፣ በአረብኛ አረብ ናት ማለት ነው። ሁለተኛዋ አረብ ናት። እሺ።
በአረብኛ ሰደበችኝ ማለት ነው። ከዛ ደነገጥኩኝና መልስም አልመለስኩላት። ስደነገጥ እኔ መልስ አልመልስም ብዙ ጊዜና ማናት የማን የተላከች የማታ ሴጣን ነች ምናምን ብዬ ስልኩን ዘጋሁትና የሆነ ነገር በቃ ውስጤ ስልኩን እዩ እዩ የሆነ በቃ ስልኩን አይቼ አላውቅም በጭራሽ። ከዛ ገብቼ ስልክ ውስጥ ማየት ጀመርኩኝ ማለት ነው። ሀቡ በኢየሱስ ስም አስራ ምናምን ሴቶች ሴልፊ የተነሳ ራቁቱን ሆቴል ውስጥ ማለት ነው። የተለያዩ ሴቶች።
ቀሽ ነው።
ጌታ።
ደግሞ እሺ፣ ለምንድን ነው አብሯቸው ፎቶ የሚነሳው? ለምኑ ማለት እሺ አደረገ ታረገ፣ ለምንድን ነው ራሱ ላይ ማስረጃ የሚያስቀምጠው?
ሆቴል ይገባሉ። ከዛ ሴልፊ አብሯቸው ይነሳል እና ደግሞ ቪዲዮ እያወራ እያሳየችው ምናምን ገለዋን screenshot ያደረገው።
ወይኔ ጉዴ!
በጣም ብዙ ሴቶች።
ሀበሾች ናቸው ሴቶች?
ሀበሾች እንዳለ ሀበሾች ናቸው።
ከሱዳኒ ሀበሻ ይወዳል፣ ሀበሻ ሴቶችም ሱዳን ይወዳሉ። በቃ።
እንዳለ ሀበሾች ናቸው። ከዛ በቃ በጣም ደነገጥኩኝ ምናምን የማደርገው ነገር ግራ ገባኝ።
ስማኝማ እድሜ።
لبيك حبيبتي።
እስኪ ለእኛ ለማዳም ቅመሞች አንድ ነገር በለን።
ምን ልበልሽ? ተስፋ፣ ብርታት፣ ጽናት የተቸረሽ፣ በየዋህነት የተፈተንሽ እህቴ፣ በስደት ጣራ ስር በደከመ ጉልበት የበረታ ተስፋን ይዘሽ የሰነቅሽ፣ ናፍቆት ያንገላታሽ፣ ዓላማሽ ብርታት ሆኖ ያጀገነሽ፣ ለቤተሰቦችሽና ቤተሰቦችሽ ብቻ ስትይ የታገልሽ፣ በጽኑ የተጎዳሽ የአረቡ ዓለም ታታሪ የጽናት ተምሳሌት እህቴ ሲሉሽ እሰማለሁ። የማዳም ቅመም ነሽ። የለም የለም፣ አንቺ ለእናትሽ፣ አንቺ ለአባትሽ፣ አንቺ ለእህት ለወንድምሽ፣ አልፎም ለልጅሽ የጀገንሽ፣ ለፍቅር አጋርሽ የዋሁን ልብሽን ያለ ስስት ጀባ ያልሽ፣ እረ የሁሉ ቅመም ነሽ እኮ። በምን ተደዋ እኮ ምን ተገብቷት የማዳም ቅመም ትባይ? አንቺ እኮ ከቅመምም ቅመም ነሽ። ከስራው ትግል ሜዳ በብርታት ተወጥተሽ የላብሽን ለማግኘት ደሞዝ ሰጠችኝ ያልሰጠችኝ መከራ ትግል ግልምጫ ለገሰችሽ እንጂ መች ቅመምነትሽ ገብቷት። ሀቢብቲ፣ አገር ቤት ለመግባት የቤተሰብሽን ቀዳዳ በመድፈን ላይ ተወስኖ በስደት የቀረሽ፣ በደሞዝና በሕይወትሽ መካከል የማዳም ግልምጫና ጡጫ፣ ለጥፋ ጥፋ ጥያቄሽ፣ ተከፈለኝ አልተከፈለኝ ስጋት ሁሉ አልፎ ባለሽ ለወገን ደራሽ፣ የታመመ ማታልፊ፣ ለእምነትሽ ታጋይ አዛኝ አማኝ፣ ደሞ እንደወጉ ከእህቶችሽ ጋር ሽክ ብለሽ ባለሽበት ምትደምቂ፣ ምንኛ ልብ የምታሞቂ የኔ ቅመም ክፉ አይንካሽ፣ ያሰብሽ ሞልቶ በሰላም ለሀገርሽ ያብቃሽ እህቴ። ይህ የሚኖር
ታገባህ የአረብ ሀገርን ሴት አግባ። አንዳንድ ጊዜ የወንድምንም ምክር ስማ። አንዷ ባጠፋይ ሁሉም ያጠፋ እንዳይመስልክ። ብዙ አሉ ለራሷም ክብር ለቤተሰቧም ክብር የምትጨነቅ፣ ለነገ ህይወቷም ጎንበስ ቀና የምትል። አንዳንድ ሰው አገሬ ስገባ ገባለሁ የሚል አለ። ትለድማለህ። የስደት አጋርህን አግባ። የለመደ ቂጥ አያርፍም የትም።
እንግዲህ ነገሩ እንዲህ ነው። ይህን ቪዲዮ መሀል ላይ ያስገባሁት ያው ነገሮችን እንድታዩ ነው። ስለዚህ ይሄ ሰውዬ እንዳለው ልክ ማግባትም የአረብ ሀገር ወንድ ማግባትም የአረብ ሀገር ሴት ነው። እርስ በርሳችሁ ካልተግባባችሁ ወይ ደግሞ ካልተጋባችሁ ሌላ ሰው ኢትዮጵያ መታችሁ ካገባችሁ በፍጹም አይሆንም። አረብ ሀገር ያየ ሰው አረብ ሀገር ያየችውን ነው ማግባት ያለበት። እኔ ያልኩት ወንድ ልጅ ስራ የሌለው፣ ስራ እኮ ወንድ ልጅ ያጣል፣ ብርም ሊያጣ ይችላል። አለ ዝም ብሎ እህትና እናትና እህት የሌለው ይመስል ሴት ልጅ ላይ የሚጫወት የሚያሰቃይ አለ። እያስረገዘ ከዛችም ከዚችም እያወቀ ስራ አይገባም፣ ስራ እያለ ማለት ነው። እንዴ ብዙ ወንዶች እኮ እናውቃለን። ሚስቱ ወልዳ እሱ ስራ ከሌለው ልጅቷን ይዞ እሷን ስራ ይልካል። ልጅ ይዞላት ማለት ነው። ስራ ከጠመመበት ማለት ነው። አያችኋ ስንት ስቃይ ነው ያለው። ብዙ ወንዶች አሉ፣ ብዙ ነገሮች ብላለች እኮ ሀቢባ ራሱ። ያ ፓስቲኒ የሚሰራው ወንድ እኮ ነው፣ ለምን ፓስቲኒ ሰርቶ አያበላሽም እያለች አልነበር? አያችኋ። ስለዚህ ብዙ ምርጫዎች አሉ፣ ግን ያንን ያለመስራት ሴት ልጅ ላይ ለመጫወት ብዙ ነገሮችን ያደርጋል። እነዛን ነው ያልኩት እንጂ እናንተን አይደለም። እና ብዙ ነገር ነው የተባልኩት። እኔ አሁን ዩቲዩብ ላይ ስለወጣህ ነው comment ኡ ላይ ራሱ ማለት ነው፣ ወይ ደግሞ ይሄን ስራ ስራ ብለህ ነው ወይ ምናምን ምናምን እና ስራ የሌለው ማን ነው ምናምን፣ እኔ ብዙ ፉከራ። እኔ እንደዛ አይነት አመለካከት አይደለም። እናንተን የሚነካ ነገር አላልኩም። ወይ ደግሞ ይሄ ያልነው ነገር የምታደርገው ወንድ ካለ አዎ ሊያምህ ይችላል። እንደዚህ የምታደርግ ካለህ ማለት ነው። እና ትዳር ሲጀመር አረብ ሀገር ካየው ጋራ ለምሳሌ ስደትን የቀመሰ ሰው ነው ሴትም ልጅ መግባት ያለባት እንጂ የእናቱን እንጀራ እየበላ እዚህ ያደገ ብታገባ እንዴት ሆና እንዳመጣች አታውቅም። ብትጮህ ብታወሪው ራሱ ነቅላለች ይልሻል። ከአረብ ሀገር የመጡት እኮ ነቅለዋል እየተባልን አይደል? እዚህ ብዙ ስም እኮ ነው የሚወጣላችሁ፣ ወላሂ የሚወጣልን። ስለዚህ ማግባት ያለባችሁ እንዳውም ስደት እንደናንተ የቀመሰ ነው። የምሬ ነው። ሙቀት የገረፈው በረሃ የገረፈው እንጂ አታግቡ። በቃ አንቺ እዛ ሆነሽ እዚህ ያለ ወንድ ካገባሽ ተበልተሻል። እንዱ አንጪውና አቅምሽው ማየት አለበት እንዴት እንደምታመጪው እንዴት እንደሚሰራ ማለት ነው። አንተም ደግሞ እንደዛ ምንም ከቤት ያልወጣች ትምህርት ቤት እያለች ስትሮጥ የከረመች ዝም ብለህ ብታገባ ምንም አታውቅልህም። ምንም መዳም አልረገጠቻትማ፣ የመዳምን ፊት አላየችማ። ስለዚህ ማግባት ያለብህ የመዳምን ቅመም መዳም የገረፈችውን አያችዋ፣ ታምራለች። በቃ ያች አዛኝ ናት፣ ታዝንልሃለች። ሁላችንም ከዛ ነው ያመጣ ነው። የመጀመሪያ ልጅ ራሱ እዛው ነው ወልደን ያመጣ ነው። ስለዚህ የመዳም ቅመሞች ይለያሉ ለማለት ነው። መጀመሪያ ራሳችሁ ሞክራችሁ ነው መምከር ያለባችሁ። እኛ ስለሞከር ነው፣ እናንተ ሞክሩት። ስደትን ያየ ሰው ካገባችሁ ኑሯችሁ የሰመረ ይሆናል። ምክንያቱም አንዱ አይፎክርም፣ አንዱ አያዝንም። ሁላችሁም ስደት ላይ ነበራችሁ። ወይ ደግሞ አንቺ እኔ እኮ እንደዚህ እንደዚህ አድርጌ እንደዚህ እንደዚህ እያልሽ አትፎክሪም። እሱም ስደት ከሆነ ማለት ነው። አንተም ስደት ከሆንክ እኔ እኮ እንደዚህ እንደዚህ አድርጌ ምናምን እያልክ አትፎክርም። በቃ ኑሮዋችሁ ሚዛናዊ፣ ፍቅራችሁ ሚዛናዊ፣ ትተሳሰባላችሁ። ስደት እንዴት እንደሆነ፣ እንዴት ስራችሁ እንደሰራችሁ፣ እንዴት ቤታችሁ እንደሰራችሁ ስለምታውቁት ተዛዝናችሁ ኑሮውን ጊዜውን ታልፋላችሁ ማለት ነው። ስለዚህ ይህንን ነው ለማለት የፈለግኩት ምርጦቼ። ያው ይመቻችሁ። እኔ እኮ አንድ idea ስጀምር አንድ እጨምራለሁ ወይ ምክንያቱም ነገሩ ይብሳል። የሆነ ነገር እየስመጣ ኧረ ተውኝ ግን እንዴ።